አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ የነሲሐ ቲቪ ተከታታዮች፣ ዛሬም በኑህ መርከብ ፕሮግራም አራተኛ ሳምንት ላይ እንገኛለን። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ዛሬውም ኢንሻአላህ ከተለመደው ከቋሚ የፕሮግራሙ እንግዳ ሼክ ኢልያስ አሕመድ ጋር ይሆናል ፕሮግራሙን የምናየው። ሐያኩሙላህ።
መርሐበን ሐያኩሙላህ ወአህለን ቢኩም።
ባለፉት ፕሮግራሞች የተለያዩ ከእክትላፍ ጋር ከአንድነት ጋር የመሳሰሉ ርዕሶችን ለማየት ሞክረናል። እነዚህ ርዕሶች ብዙ ጊዜ በሚነሱ ጊዜ አንዳንዶች ዘንድ ግርታን ይፈጥራሉ፣ ሌሎች ደግሞ እንዲሁ መጨናነቅ ውስጥ ይገባሉ። ለምን እንዲህ አይነት ርዕሶች ይነሳሉ? ለምን አስፈለገ? እነዚህ የሚነሱ አንዳንድ ፊራቆችን በተመለከተ ሐታ ያኒ አሁን በቻናላችን ላይ ብዙ ጊዜ ልዋስጥያ ሌሎችም ኪታቦች ይቀራሉ። እነዚህ ኪታቦች ሲቀሩ የተለያዩ የፊራቆች አስተያየቶችም የአህለ ሱና ምላሾችም ይነሳሉ እና በዚህ ጊዜ ብዙዎች የሚያነሱትም ጉዳይ አለ። እነዚህ ፊራቆች ያው የጠፉ አሁን ላይ የሌሉ ከተኙበት እየቀሰቀሳችሁ ለምን ወደ ሰው እንደ አዲስ ሀሳባቸውን ታድሳላችሁ የሚል ያነሳሉ እና በዚህ ላይ ምንድን?
الحمد لله رب العالمين وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين أما بعد። እንደሚታወቀው መልእክተኛችን ዓለይሂ ሰላቱ ወሰላም በተለያዩ አጋጣሚዎች ትክክለኛውን ፋና መከተል እንዳለብን በቀጥታም በተዘዋዋሪ ሲጠቁሙ ይህ ነገር ከጥመት ራሳችንን እንድናቅብ የሚያደርግ ምክር ነውና በቁርአንም አላህ Subhanahu Wa Ta'ala አንድ ላይ መሰባሰብና በሐቅ ላይ መያያዝ እንዳለብን ሲነግረን ከዚህ በፊት እንደተነጋገር ነው ይህ ምክር ዲንን ከማስጠበቅ ጋር አብሮ ተቆራኝቶ ነው ያለው። ስለዚህ አንድ መሆን አለባችሁ ሲባል እንዲሁ አንድነትን ማስጠበቅ ብቻ ሳይሆን በትክክለኛ መሰረት ላይ መሰባሰብን የሚያሳይ ነው ማለት ነው። ስለዚህ ያ ማለት የመጀመሪያውን ትክክለኛውን ፋና ማስጠበቅ ግዴታ ነው ማለት ነው። ያንን ለማድረግ ደግሞ እውነቱን ማወቅ አለብን። ከዚህ የወጣውን ደግሞ የስህተት ምልከታን ደግሞ መለየት አለብን። ምክንያቱም ሐቅና ባጥልን አንድ ሰው ለይቶ የማያውቅ ከሆነ ስህተቱን እንደ ትክክለኛ አቋም ሊወስድ ይችላል። በተቃራኒው ትክክለኛውን አቋም እንደ ስህተት ሊወስድ ይችላል። ስለዚህ በዚህ ጉዳይ ላይ የሚነሱ ስህተቶችን ያነሱ ማረም ተገቢ መሆኑ ሊያጠራጥር አይገባም ማለት ነው። ወለዛሊክ ከዚህ በፊት እንደጠቀስነው አላህ Subhanahu Wa Ta'ala የትክክለኛውን አቋም ባለቤቶች ብቻ ሳይሆን የጥፋት ባለቤቶችንም ሁኔታና መገለጫዎች ቁርአን ላይ በተለያዩ አጋጣሚዎች ያውሳንላል። ለዚህ ነው ከዛሊከ ኑፈሲሉ الآيات ወሊተስተቢነ ሰቢሉ المجሪሚን ይላል። ልክ እንደዚሁ የቁርአን አንቀጾችን ወይም ማብራሪያዎችን እንገልጻለን ይላል፣ ወይም በዝርዝር እንገልጻለን ማለት ነው። መልእክተኛውም ዓለይሂ ሰላቱ ወሰላም በዚህ መልኩ ለምሳሌ አልኸዋሪጅ የተባሉት ከሳቸው ህልፈት በኋላ እንደሚመጡ ተንብየው ከነሱ አካሄድ ማስጠንቀቅ ብቻ ሳይሆን እነሱ ላይ እርምጃ እንዲወሰድ ራሱ ተናግረዋል። ይህም ብቻ አይደለም። የሰሓቦችንም ሁኔታ ስንመለከት ትክክለኛውን መንገድ እንዲሁ አውቀናል ብለው አልተቀመጡም። በተቃራኒው ከጥፋቱ ለመቆጠብ ጥረት ያደርጉ ነበር። ለዚህ ነው እንደ ምሳሌ في الصحيح ሑዘይፋ ብን አልየማን በእንዲህ አይነት ከፊትና ጋር በተያያዙ ርዕሶች ላይ ጥልቅ እውቀት የነበረው ሰሓቢ ነው። የመልእክተኛው ዓለይሂ ሰላቱ ወሰላም የሚስጥር ባለቤት ተብሎም ተሰይሟልና ምን ይላል? ካነ الناس يسألون رسول الله صلى الله عليه وسلم عن الخير وكنت أسأله عن الشر مخافة أن يدركني ይላል። ሰዎች በብዛት መልእክተኛውን ዓለይሂ ሰላቱ ወሰላም ይጠይቁ የነበረው ስለ መልካም ነገር ነበር። ወደፊት ለምሳሌ ምን መልካም ነገር ይመጣል እያሉ ማለት ነው። እሱ ግን በተቃራኒው وكنت أسأله عن الشر፣ ስለ ሸር ማለት ስለ መጥፎ ነገር እጠይቃቸው ነበር ይላል። ለምን? መኻፈተ አን ዩድሪከኒ፣ እንዳይደርስብኝ ከመጠንቀቅ አንጻር ይላል። ስለዚህ ሸርን አውቆ መጠንቀቅ የብልሆች መንገድ ነው። ሰዎች በዚህ አይነት ሁኔታ ላይ ኢብኑል ቀይምና ሌሎች እንደሚጠቅሱት በአራት መደቦች ውስጥ ሊገቡ ይችላሉ። አንዳንዶቹ ሐቅንም ባጥልንም ተገቢ በሆነ መልኩ አይረዱም። እንዲሁ ጥቅል የሆኑ ወይም ቁንጽል የሆኑ ግንዛቤዎች ሊኖሯቸው ይችላል። ግን ሁለቱም በትክክል ተገቢ በሆነ መልኩ የማይገነዘቡ ሊሆኑ ይችላሉ እና እነዚህ አይነቶቹ በብዛት ወደ ባጥል ለማዘንበል የቀረቡ ናቸው። በቀላሉ የሚታለሉ ይሆናሉ ማለት ነው። ሌሎች ደግሞ ሐቁን በዝርዝር ይረዳሉ።
ነገር ግን ባጢሉን በጥቅሉ ብቻ ነው የሚያውቁት። ነዓም ይሄ ከመጀመሪያው የተሻለ ነው። ነገር ግን ችግሩ የባጢልን ጥፋትና የጥፋት መነሻ እንደዚሁም ደግሞ የጥመት መንገድ የሆነበትን ማስረጃ ለይቶ ባለማወቃቸው ሊታለሉ የሚችልበት ሊወድቁ ይችላሉ። ለምን አያውቁትም? ሐቁን ብቻ ነው በጥቅሉ ወይም በዝርዝር የሚያውቁት ማለት ነው። ሶስተኛው መደብ ደግሞ የዚህ ተቃራኒ የሆነው ሐቁን በጥቅሉ ነው የሚገነዘቡት፣ ባጢልን ግን በዝርዝር ያውቃሉ። ምናልባት ሐቅን የሚከተሉ ሊሆኑ ይችላሉ። ልክ ለምሳሌ ከኩፍር ወደ ኢስላም መጥተው የነበሩበትን መንገድ በዝርዝር ሊያውቁ ይችላሉ። ግን ለዚህኛው አዲስ ይሆናሉ። ከትልቅ የቢድዓ አቋም ተመልሰው ሱናን መከተል ሲጀምሩ እንዲህ አይነት ነገሮች ይኖራሉ አንዳንድ ጊዜ ማለት ነው። እና ይህም ያው ጥፋት ነው፣ ግን ወደፊት ምናልባት የሚያሻሽለው ከሆነ ጥሩ አቋም ላይ ሊደርስ ይችላል ማለት ነው። አራተኛው መደብ ሁለቱንም በዝርዝር የሚያውቁ ናቸው። ሐቁንም በዝርዝር ይረዳል፣ ባጥልንም በዝርዝር ተረድቶ ይጠነቀቀዋል። ሰዎችም እንዲጠነቀቁ በማስረጃ ይህን ነገር ማብራራት ይችላል ማለት ነው። ይሄ ያለምንም ጥርጥር የተሻለው መደብ ነው፣ በዚህ አይነት ሁኔታ ላይ መኖር ማለት ነው። እና ከዚህ አንጻር መብራራት ይችላል። ሌላው ቅድም እንደጠቀስከው አንዳንዶች ስላለፉ የዲን አንጃዎች ወይም ፊረቆች ሲነሳ ድሮ በታሪክ የነበሩ ሰዎችን ማንሳት ምን አስፈለገ ወይም ደግሞ የሞቶቱን መቀስቀስ ምን አስፈለገ የሚል አይነት ትችት ያው እንደሚሰነዘር እንሰማለን። እና እዚህ ላይ ሰዎች መገንዘብ ያለባቸው ነገር ይህን ማድረግ ቢያንስ ሁለት ጥቅሞች አሉት። አንደኛው ቢድዓ እንዴት ወደዚህ ህዝበ ሙስሊም ሰርጎ እንደገባ መረዳቱ ብቻ የቢድዓ መነሻ ምክንያቶች እንድናውቅና ወደፊት እንዲህ አይነት ጥፋት ውስጥ እኛም እንዳንዘፈቅ ሌሎችም እንዳይዘፈቁ ለመጠንቀቅ ምክንያት ሊሆን ይችላል ማለት ነው። ሌላው ደግሞ አብዛኛዎቹ በዛን ጊዜ የነበሩ ፊረቆች ዛሬም ቅርጻቸውን ቀይረውም ቢሆን አሉ። ምናልባት ስማቸው ተቀይረው ሊሆን ይችላል። ነገር ግን እንደ አመለካከት ያኔ የተነሱት አመለካከቶች ዛሬም ወራሽ አላቸው። የታወቀ ነገር ነው። ለምሳሌ ጀህሚያ የሚባል ዛሬ ራሱን ጀህሚያ ብሎ የሚጠራ ቡድን ላይኖር ይችላል። ግን የጀህሚያዎችን አብዛኛዎቹን መርሆችና አቋሞችን ወርሰው ያንን የሚያስተናግዱ ብሎም የሚያሰራጩ ብዙ ሰዎች አሉ። ይህን ለማረጋገጥ የፈለገ ለምሳሌ ያን የሰለፎች ጀህሚያዎች ላይ የሰጧቸውን ምላሾች፣ ጀህሚያዎች ደግሞ ለነዚህ የሰጧቸው ምላሾችና የሚያነሷቸውን ውዥንብሮችና የማስረጃ አቀራረብ ስልቶች ስንመለከት ዛሬ ያለው ራሱ ሆኖ ታገኘዋለህ። ምንም ያልተቀየረ ሆኖ ማለት ነው። ለምሳሌ ዳሪሚ ቢሽር አልመሪሲ ላይ የሰጡትን ምላሽ ብንመለከት ዛሬ ላይ ያሉ በአልአስማ ወሲፋት ላይ የተሳሳቱ ሰዎች የሚሰጣቸው ምላሽ ሆኖ እናገኘዋለን። የነዛ ውዥንብርም ራሱ ይሄ ውዥንብር ሆኖ እናገኘዋለን እንደ ምሳሌ ማለት ነው። ኸዋሪጆችን እንውሰድ እንደ ምሳሌ። ኸዋሪጆች ዛሬም ድረስ ያው ከነሱ ንጥል የሆኑ ኢባድያ የተባሉ ለምሳሌ አንጃዎች አሉ። ምክንያቱም ኸዋሪጆች ለብዙ ተከፋፍለው ነበረ። ከነሱ መካከል አንዱ ኢባድያ የሚባሉት ናቸው። ዛሬም ድረስ ለምሳሌ ዑማን የሚባል ሀገር ውስጥ በዋነኝነት በብዛት ሰፍረው እናገኛለን። አቋማቸውም በዚህ መልኩ አንድ ላይ ተዋቅሮ ባይሆንም የተለያዩ አካሄዶች ላይ ሲንጸባረቁ እናስተውላለን። እና በብዛት የዛን ጊዜ የነበሩት ሰዎች በስም ደረጃ እንኳን ዛሬ ባይኖሩ እንደ ሙዕተዚላ ለምሳሌ፣ ግን ሹብሃዎቻቸው በደንብ ዛሬም ድረስ አሉ፣ ተከታዮቻቸውም አሉ፣ ወራሾችም አሏቸው። እና ስለሞቱና ስለሌሉ ፊረቆች ወይም ደግሞ ዘመን ስላለፋቸው ፊረቆች እያወራን እንዳልሆነ ግልጽ ሊሆን ይገባል።
ውጤቱም በቀጣም ማየት የምንችለው ነገር ነው። ለምሳሌ የኸዋሪጆችን አፍካርና አመለካከት ያነገቡ ብዙ ጀማዓቶች ብዙ ጥፋት ሲያደርሱ እናያለን። በተለይ في باب الأسماء والأحكام ለሰዎች አላግባብ በሰዎችን ላይ የኩፍር ወይም የተክፊር ብይን በመስጠት ኢዕቲዳ መፈጸም፣ ሰዎችን ማጥፋት የመሳሰሉትን ነገሮች በስፋት የምናየው ነው። ውጤቱ አለ ማለት ነው።
ውጤቱ አለ። እንዲያውም ኸዋሪጆችን አስመልክተው አንዳንድ ዘገባዎች ላይ كلما طلع لهم قرن قطع حتى يخرج في آخرهم الدجال የሚል ዘገባ አለ። የሆነ ሰውላ ወይም ደግሞ የበላይነት መቆጣጠር ከተጎናጸፉ ያ ነገር ወዲያው ነው የሚቋረጥባቸው ማለት ነው። ዘውታሪነት የላቸውም። መጨረሻ ላይ ከደጃል ጋር ወይም እነሱ በደጃል ህዝቦች ሰራዊቶች ውስጥ እስኪወጡ ድረስ የሚላል ማለት እስከ መጨረሻው ጊዜ ድረስ እንደሚቀጥሉ የሚያሳይ ዘገባ እንዳለ እዚህ ላይ።
ከዚህ ሀሳቦቹ አይሞቱም። እነዚህ ፊረቆች የሌሉትና ሙንደሲር የሆኑ የጠፉ እና የሚባሉት እንኳን ፊረቆች ወራሾች አላቸው። ሌላ ፊረቆች ጋር ሀሳባቸው ተበትኗል። ስለዚህ ያንን አንስተን ማውራታችን ያው ጠቃሚ
ስለ ተጨባጩ እያወራ ነው ማለት ነው። ዞሮ ዞሮ
ሌሎች ምናልባት ከዚህ ጋር ምናልባት የሚጨመሩ ነጥቦች ካሉ አህሚያውን የሚገልጹ ማለት ነው።
ናም፣ ያው ቅድም እንዳልነው ሐቅን ማወቅ ብዙ ጊዜ ብዙ ሰው የማይከብደው ነገር ነው። አሁን ሐቅን ብንመለከት በቁርአንና በሐዲስ ያሉ እውነታዎች የተወሳሰቡ አይደሉም። አላህ ቁርአንን ግልጽ የሆነ ማስረጃ አድርጎ ነው የጠቀሰው ማለት ነው። كذلك أنزلناه آيات بينات شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። ሐቅና ባጥልን በግልጽ መልኩ የሚለይ ግልጽ ማስረጃዎችና አንቀጾችን ያዘለ ነው። ሐዲስም እንደዛው ነው። እንዲያውም ሐዲስ ቁርአንን ይበልጥ የሚያብራራ ነው። ነገር ግን ብዙ ጊዜ ችግሩ ምንድነው? ሰዎች ይህንን የቁርአንና የሐዲስ ማስረጃ ለመቆልመም የሚያነሳሳቸው ነገር አለ እና ያን ነገር ደግሞ ስህተት እንደሆነ ካልተብራራ፣ በዚህ መልኩ ጥፋቱ የቱ ጋር እንደሆነ ካልተገለጸ ተመሳሳይ ስህተት ውስጥ የሚወድቅ ህብረተሰብ መኖሩ የማይቀር ነገር ነው እና
እንደምታውቀው أيضا إنكار المنكر
إنكار المنكر ም ነው። صحيح طبعا ብዙ ፊረቆችን ፊረቅ ያስባላቸው ሙንከር ይዘው በመምጣታቸው ነው። አቂዳ ላይ ከቁርአንና ከሐዲስ የሚጋጭ አመለካከት ይዘው በመምጣታቸው፣ ከዚህም ውጪ ከመጀመሪያው ትውልድ ሙሉ ስምምነት በማፈንገጣቸው ሙንከር ፈጽመዋል እና ይህ እንደ ደረጃው ሊለያይ ይችላል። ኩፍር ደረጃ የሚደርስ ጥፋት ያጠፋሉ እና አላህ ደግሞ ያው ሙንከርን ማውገዝን ደንግጎልናል። ልክ አንድነትን እንዲያውም በደነገገልን ልክና ከዚያ ጋር በተያያዘ መልኩ እንዲያውም በዚያው ቦታ ላይ ለምሳሌ ሱረት አሊ ዕምራን ላይ አንድ ላይ አያይዘው ነው የጠቀሰው። ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر ካለ በኋላ በሚቀጥለው አንቀጽ ላይ ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات ይላል። ስለዚህ አንድ ላይ የሚያያዙ ነገሮች ናቸው። ከታች ያለውን አንቀጽ ወስደን የላይኛውን መተው አንችልም። ሁሉንም አንድ ላይ መያዝ ያስፈልጋል እና من باب إنكار المنكر ም ይሄ ነገር ሊስተካከል የሚገባ ነገር ነው ማለት ነው።
طيب الهدف ከዚህ ውይይት ብዙ ጊዜ ማግኘት የምንችለው ወይም የምንፈልገው ፋይዳና ፍሬ ኡመተል ኢስላም አንድ መሆን እንዳለበት تأكيد ማድረግ፣ አንድነት ደግሞ ትክክለኛው ማዕና ካልተረዳ ሰው ሁልጊዜ ልዩነትን ነው የሚያንጸባርቀው፣ አንድነትን ያንጸባረቀ እየመሰለው ማለት ነው። ባለፈው ፕሮግራም ላይ እንዳየነው ትክክለኛ የአንድነት ማዕና ሐቅን መግጠም ሆኖ ሳለ ነገር ግን ሰዎች እርስ በርስ ኢንካር አለመደራረጋቸውና ዝም መባባላቸው ብቻ አንድነት የሚመስላቸው ሰዎች ይኖራሉ። ስለዚህ የዚህ ዋናው ስላለፉ ፊራቆችም ሆነ ስለ ትክክለኛ ያልሆኑ አመለካከቶች ማውራቱ የሚፈለገው አንዱ ይህንን ሰዎች ጥለው ወደ ትክክለኛው መንገድ መጥተው በዛ ቢሐብሊላህ አንድ እንዲሆኑ ነው። እናም ባለፈው ሳምንት ያው መፍትሄው ምንድን ነው በሚል የተወሰነ ነጥቦች ተጠቅሰውልን ነበረ። ምናልባት አሁን ብንጠቅሳቸው ኸይር ሊሆን ይችላል። እንደ መፍትሄ የጠቀስናቸው ለሙስሊሙ አንድነት ለማምጣት የሚጠቅሙ ነገሮች ነው።
صحيح طبعا አንድነትን ለማምጣት መሰረት የሚሆኑ መነሻዎች በጣም ብዙ ናቸው። ግልጽ እንዲሆን መለያየቱ ከዚህ በፊት እንደጠቀስነው የማይቀር ነገር ነው። በሐዲሶች ከመተንበይ አልፎ በተጨባጭም የሚስተዋል እውነታ ሆኗል እና አንድነትን ማምጣት ግን እንደ ሙስሊም በሸሪዓ ትዕዛዝ መሰረት የታዘዝንበት ነገር ነው። ያ ማለት ባይፈጸም እንኳን እኛ የግላችንን ጥረት ማድረግ አለብን ማለት ነው። ምናልባት ከትክክለኛው የአንድነት መንገድ ያፈነገጡ የቢድዓ አንጃዎች ቢኖሩም እነሱን ሙሉ ለሙሉ መመለስ ባንችልም ግን በተቻለ አቅም የቻልነውን ያህል ሰው ወደዚህ ወደ ትክክለኛው የአንድነት ጎዳና ማምጣት ይኖርብናል። ታዲያ ይህን ለማድረግ ያው ጥቅል የሆኑ ማንም የማይጣላባቸው መፍትሄዎች አሉ። አፈጻጸም ላይ ግን ብዙዎች እውነተኛውን አካሄድ ሊጥሱ ይችላሉ። ለምሳሌ ወደ ትክክለኛ የቁርአንና የሐዲስ ግንዛቤ መመለስ፣ ያው ቁርአንና ሐዲስን እንይዛለን የሚለው ሁሉም የሚለው ነገር ነው። ነገር ግን ትክክለኛው መፍትሄ ይህ እንዲህ እንዳለ ሆኖ በግንዛቤው ላይ ውዝግብ ሲኖር ዳኛ የሚሆነን ግንዛቤ መምረጥ ነው። ከዚህ በፊት እንዳልነው የሰሓቦች የታቢዕዮችን የአንድነት ግንዛቤ እዚህ ላይ ዳኛ አድርጎ መሰየም ተገቢ ነው።
ምክንያቱም የግንዛቤ ስህተት ሲኖር በትክክል እንደተገነዘቡ የተመሰከረላቸው ትውልዶች ግንዛቤ ሊገዛን ይገባል ማለት ነው። ከዚህ ውጭ ደግሞ የኺላፍ አይነቶችን ከዚህ በፊት እንዳብራራ ነው ማወቅ ነው። ምክንያቱም አንዳንድ ሰዎች በተጻራሪ መልኩ ይህንን ኺላፍ የሚያሰፋ አካሄድ ሊሄዱ ይችላሉ። ለምሳሌ ዑዝር ሊሰጠው በሚገባ የእጅቲሃድ ጉዳይ ላይ ያንን ነገር ያላግባብ አክብዶና አግዝፎ ናም በዚህ ጉዳይ ላይ ከኔ ጋር ያልተስማማ ሁሉ የቢድዓ ሰው ነው ብሎ የሚመድብ ከሆነ ይሄ ሌላ ስህተት ነው የሚሆነው ማለት ነው። በተቃራኒው ደግሞ ትልቁንም ጥፋት እንደ ሽርክ ያለውንም ወይም ከአልአስማ ሲፋትም ጋር የተለያዩ በሱና የኢስላም ሊቃውንት ጽሁፎች ላይ የአንድነት አቋም ተደርጎ የተጠቀሱ ርዕሶች ላይ እነዚህ ርዕሶችን እንደ ተራ የፊቅህ እና የእጅቲሃድ ርዕስ የሚቆጥርም ካለ ሌላ ድንበር ማለፍ ነው የሚሆነው። ስለዚህ እዚህም ላይ ስለ ኺላፍ ያለን ግንዛቤ ሊስተካከል ይገባል። ምክንያቱም ኺላፍና ወይም ደግሞ እክትላፍና እፍትራቅ የሚለያዩበት ሁኔታ አለ። ቁርአን ላይ ያው ሁለቱን ቃል በአንድ አገባብ የጠቀሰው ያለ ምክንያት አይደለም። ቅድም እንደጠቀስ ነው ወላ ተኩኑ ከለዚነ ተፈረቁ ወእክተለፉ ሚን ባዕድ ማ ጃአሁም አልበይናት ሲባል እና ማንኛውም ኺላፍ የግድ እፍትራቅ ጋር ያደርሳል ማለት አይደለም። የሁለቱን ምናልባት ልዩነቶች ባጭሩ
አላ ተመልካቾቻችን ግልጽ እንዲሆን ኺላፍ ስንል ያው ውዝግቡን ነው፣ እፍትራቅ ደግሞ ልዩነቱን መለያየቱን ነው። መለያየቱ
እክትላፍ ሲባል መለያየት ያኒ የተለያየ አቋም መያዙ ነው እክትላፍ የሚባለው ማለት ነው። ይሄ የተለያየ አቋም በይቅርታ ሊታለፍ የሚችል ሊሆን ይችላል፣ የእጅቲሃድ ርዕስ ሊሆን ይችላል፣ ወይም ትልቅም ርዕስ ሊሆን ይችላል። ስለዚህ እክትላፍ ወይም ኺላፍ የሚለው በጣም ሰፊ ሆኖ ብዙ ነገሮች ሊያካትት የሚችል ቃል ነው ማለት ነው። እፍትራቅ ስንል ግን መለያየትን ያሳያል እና ያ ማለት በብዛት የእክትላፍ ውጤት ሊሆን ይችላል። እንደዚሁም በአቋም ተለያይቶ በአንጃ መከፋፈልን ሊያሳይ ይችላል። إن الذين فرقوا دينهم وكانوا شيعا እንደሚለው ቁርአን ላይ። ነገር ግን ኺላፍ የግድ አይደለም። ስለዚህ ኺላፍ ሰፋ ያለ መልእክት ያለዘለ ሲሆን እፍትራቅ ግን ከዚህ አልፎ በአንጃነት መለያየት ወይም መመዳደብን የሚያሳይ ነው ማለት ነው እና ሁሉም ኺላፍ ለዚህ የግድ ማድረስ የለበትም፣ ማድረስም ላይኖርበት ማለት ላያደርስም ይችላል። ግን አንዳንዶች ይህንን የማይለዩ ከሆነ ድንበር ማለፍ ትንሹን ኺላፍ ወደ ፉርቃና ወደ እፍትራቅ ሊወስዱት ይችላሉ። አንዳንዶች ደግሞ በተቃራኒው ቅድም እንዳልነው ሁሉንም እፍትራቅ ሊያስከትል የሚችልን ነገር ሁሉ ወደ ኺላፍ ሊመልሱት ይችላሉ ማለት ነው። ግን ዞሮ ዞሮ እንደ ፊርቃ መቆጠር አንድ ቡድን የሚኖርበት የሆነ የፊቅህ ጉዳይ ላይ የራሱን አቋም ስላንጸባረቀ አይደለም። ወደ ኸዋሪጆች ለምሳሌ እናምጣው። ኸዋሪጆች ተሰምቶ የማይታወቅ አዲስ የቢድዓ ፈሊጥ ይዘው መጥተዋል እና ራሳቸውን በዚህ የተነሳ ከሙስሊሙ ማህበረሰብ አግልለዋል። ስለዚህ ይሄ መገለሉ እፍትራቅ ነው። እነሱ ናቸው እፍትራቅ ውስጥ የገቡት፣ ሌላው ህብረተሰብ አይደለም። ሌላው ህብረተሰብ ያው ትክክለኛውን አቋም ይዞ እየቀጠለ ነው።
ስለዚህ ከቀጥተኛው መንገድ ራሳቸውን ቅርንጫፍ ውስጥ
እየገቡ ነው ከቀጥተኛው መንገድ። አዎ፣ ከዚህ በፊት እንዳልነው ሐዲስ ላይ እንዳለው ቀጥተኛ መስመር መልእክተኛው አስምረው ከዛ በጎን ግራና ቀኝ ትናንሽ መስመሮችን አስምረው እንዳሳዩት ቀጥተኛውን መንገድ ይዞ በመሄድ ፋንታ ወደ ግራ የሚሄዱት ሰዎች ናቸው እፍትራቅ ውስጥ የገቡት። ስለዚህ የመጀመሪያው ትክክለኛው ፋና ላይ የቆዩ የጥንት የጠዋቱን የመልእክተኛውን ሱና የተከተሉ ሰዎች እፍትራቅ ውስጥ አልገቡም። እፍትራቅ ውስጥ የገቡት አዲስ ነገር ያመጡት ናቸው ማለት ነው።
ምናልባት እነዚህ ነጥቦችና ከዚህ ጋር ተያያዥ የሆኑ አንዳንድ ቁም ነገሮችን መረዳት ለሰዎች ለልሙእሚኒን ወልሙእሚናት በጣም ብሩህ የሆነ እይታ ሊሰጣቸው ይችላል። ምክንያቱም ይህንን ባለማወቅ በተቃራኒው ሁሉንም ያው አንድ አድርጎ የማየት፣ በኡመተል ኢስላም ውስጥ ከባድ ጥፋት ያደረሱትን አመለካከቶች ሁሉ እንደ ሰላማዊ ሀሳብ ማየት፣ እንደገና ከመስደር ተለቂ አንጻር ሁሉንም ማግበስበስ፣ ማንኛውንም አይነት የመረጃ ምርጫ አድርጎ መጠቀም ማለት ነው። ስለዚህ ዲናቸውን የሚወስዱበትን ትክክለኛ ምንጭ አለማወቅ ያስከትላልና ይሄ ደግሞ كما قال ابن سيرين إن هذا العلم دين فانظروا عمن تأخذون دينكم፣ ዲን ይህ እውቀት ማለት ዲን ነውና ከማን ዲናቸውን እንደምትወስዱ ጠንቅቃችሁ እወቁ ነው ያለው እና ይህንን ብዙ ጊዜ መዘናጋት ይፈጠራል። አንዳንድ ወንድሞች ጋር በምናደርገው እንዲሁ መነጋገርና ውይይት ብዙ ነገሮች እናስተውላለን ከዚህ ጋር ተያይዞ ማለት ነው። እና ያው ሰዎች አምስት ወቅት ሰላት አንድ ላይ ነው የሚሰግደው፣ ወደ ሌላ የሚሰግድ ታውቃለህ እንዴ? ሁሉም ሰው ወደ ካዕባ ነው የሚዞረው፣ ወደ ሌላ፣ ስለዚህ ምን አይነት ነው ልዩነት የምትሉት ምናምን ብለው አስለን የዓለም ሕዝብ በሙሉ ሙስሊም የሆነው ሰው ሁሉ ላኢላሃ ኢለላህ ያለ ሰው ሁሉ አንድ አይነት ነው፣ ምንም አይነት ኺላፍ የሚባል ነገር የለም የሚለውን ኢንካር ያደርጋሉ። እና ከዚህ አንጻር የዚህን መልእክትና በዚህ ዙሪያ የመወያየት የትምህርት የመወሳሰድ ሰመራና ውጤት ምን ሊሆን ይችላል?
ጠብዓን አሁን ወሳኝ ነጥብ አንስተሃል። በተለይ ደግሞ ያው ሁሉም ላኢላሃ ኢለላህ የሚል እስከሆነ ድረስ ሁሉም አምስት ወቅት ሶላት ነው የሚሰግደው ኢላ አኺሪሂ የሚሉት ነገሮች አሉ። የተለየ ከትክክለኛው እምነት የወጡ ፈሊጦችን የሚያራምዱ ባይሆኑ ኖሮ እኛ ፈልፍለን እነዚህ ሰዎች ምንድነው እምነታቸው ብለን ያገኘነው ሚስጥር አይደለም ይሄ እንጂ ይሄ ነገር በቂያችን ነበር። ልክ በዛሂሩ ማለት ነው። አሁን ለምሳሌ ሙስሊም ሲባል አንድ ሰው ኢስላም የሚለው ከኢማን የሚለይባቸው አንዱ መለያ ነጥቦች ዛሂር ላይ የተመሰረተ ነው። ለምሳሌ أركان الإسلام ስንል ሁሉም የሚገለጹ ነገሮች ናቸው ከሸሃደተይን ጀምሮ ማለት ነው። እና ለዚህ ነው ሐዲስ አነስ في صحيح البخاري መልእክተኛው عليه الصلاة والسلام من صلى صلاتنا وأكل ذبيحتنا استقبل قبلتنا وأكل ذبيحتنا فذلك المسلم الذي له ذمة الله ورسوله فلا تخفروا الله في ذمته ይላሉ። እና እነዚህ ግልጽ የሆኑ የሙስሊም ምልክቶችን ያደረገን ሰው እንደ ሙስሊም ነው የምንቆጥረው እኛ። ምንድን ነው አቂዳው እያልን ጠይቀን አይደለም ከኋላው እንስገድ አንስገድ ለምሳሌ የምንለው ማለት ነው። ይሄ ችግር አልነበረውም። ነገር ግን እነዚህ ምልክቶች ናቸው፣ ሙስሊም ይሁን ምልክቶች ናቸው። ግን ከዚህ ባለፈ ዋና ሙስሊም የሚያደርጉ ነገሮች ራሳቸው ተጥሰው እያሉ ማለት ለምሳሌ ላኢላሃ ኢለላህ ብሏል አንድ ሰው። ይሄ ማለት ከአላህ በቀር በእውነት የሚመለክ የለም ማለት ነው። ግን እንደዛ ከማለቱ ጋር አምልኮን ከአላህ ውጭ ለሌላ የሚያደርግ ከሆነ የላኢላሃ ኢለላህን መልእክት አፋርሷል ማለት ነው። የሚፈለገው ደግሞ በቃል መናገሩ አይደለም። ልክ እንደዚህ ሌሎች ነገሮችንም ወደ ቂብላ ዞሮ ይሰግዳል። ሶላት ላይ إياك نعبد وإياك نستعين ይላል። አንተን ብቻ ነው የምንገዛው ይላል። ግን ወጣ ብሎ ደግሞ ሌሎችን ለምሳሌ ድረሱልኝ ብሎ የዛሬ 1000 ዓመት የሞቱ ሰዎችን ሊለምን ይችላል እንደ ምሳሌ። እና እንዲህ እንዲህ አይነት ነገሮችን ችግር እንደሌላቸው መቁጠር ትክክል አይሆንም። በዚህ ላይ ደግሞ እንዲህ አይነት እኮ አቋም ያንጸባረቀው ቁርአንና ሐዲስ ራሱ ነው። ማለት ወደ ቂብላ ዞራችሁ እስከሰገዳችሁ ድረስ ችግር የለውም አይደለም የተባለው። أصله في المعاملة ከሌሎች ጋር የሚኖረን መስተጋብር በዛሂር ላይ የተመሰረተ መሆን አለበት። ሁሉም ሊስማማበት ይገባል። ግን ይሄንን ዛሂር ደግሞ የሚያፋርስ ነገር በግልጽ ተናገረ ሰውየው። ይሄንን መልእክትን
ከዓቂዳ አንጻር ሊሆን ይችላል፣ ሰሓቦችን ሊሳደብ ይችላል፣ ሌሎች ብዙ ነገሮች፣ ሺዓዎች፣ የተለያየ አፍካር ሊይዝ ይችላል።
ቁርአንን አስመልክቶ ለምሳሌ የተቀነሰበት የተጨመረበት ነው እስከ ማለት ሊደርስ ይችላል፣ ወይም ከዛም ያነሰም ሊሆን ይችላል። እና በቁርአንና በሐዲስ በግልጽ የተወሱ መልእክቶችን ሰለፎች የተስማሙበትን ነገር መጣስ ማለት እኮ አንድ የኢማን እንከን ነው፣ ችግር አለበት ማለት ነው። ኢማን ላይ የሆነ ችግር ስላለ ነው። ያ ማለት ቀጥታ የግድ ካፊር ላይሆን ይችላል በግለሰብ ደረጃ፣ ግን ከትክክለኛው የኢማን ጎዳና ማፈንገጡ ምንም የሚያጠራጥር አይደለም ማለት ነው። እዚህ አንጻር ይሄ ሊወሳ የሚገባ ነጥብ ነው።
ጀዛከላህ ኸይር። እረፍት ወስደን እንመለስ ይሻላል። ተመልካቾቻችን ሳትርቁ ጠብቁን ኢንሻአላህ። ከአጭር እረፍት በኋላ እንመለሳለን።